የ generation gap፣ የትውልድ ክፍተቱን እንይበት። ሁለት ሰዎች እንፈልጋለሁ። ያለፈውን ትውልድ በመወከል አቶ አበበን ሞቅ አድርጋችሁ እስኪ ወደዚህ ጥሯቸው። አቶ አበበ፣ wow! ጤና ይስጥልኝ አቶ አበበ። እግዚአብሔር ያክብሮት። እስቲ አረፍ ይበሉ እዚህ ጋር። ይህ ትውልድ በማን ይወከል? እድሜ ነዋ ወሳኙ። እድሜ የሆነ ያሬድ ነጉን ነው የሚመስለው። ና እስኪ ና። በጣም ኦ ራሱ ያሬድ ነጉ ከስቶ። እሺ አቶ አበበ።
አቤት።
ሙያዎት ምንድን ነው?
ሙያ የግል ስራ ነው።
የግል ስራ ነው የሚሰሩት።
አዎ።
እድሜው ስንት ነው?
እድሜ ወደ 61።
እርግጡን?
ቢያንስ ከሁለት አይበልጥም።
አይ፣ የእርግጡን ነገር ሲነሳ ሰው በእርግጡን ብዙ ጊዜ ያታችሁት እንደሆነ ሁሉ ነገር እንዴት ነው ዋና ዋጋ ምናምን ነገር እና ወደ ገጠር አካባቢ ነው፣ ቦታውን አልነግራችሁም፣ ግን አሁን ልብስ እንገዛ ምናምን እንከራከራለን አይደለ? ምግብ ቤት ይሄ ነገር የለም። ሰው የገጠር ሰው ገባ ምግብ ቤት፣ ማነህ እስኪ ጥብስ አምጣ። ጥብስ መጣ። ተመብላቴ በፊት ስንት ነው? 25 ብር ነው። 15 ልብላው፣ 15 ልብላው ወይስ ይነሳ? ለማንኛውም ያለፈው ትውልድ በእርሶ ይወከላል፣ ይሄ ትውልድ በአንተ ይወከላል። ምንድነው የጨዋታው ህግ? እርሶ የዚህን ዘመን ይጠየቃሉ፣ እሱ የእርሶን ዘመን ይጠየቃል ነው። እርሶ ግን የእሱን ዘመን እሱ ካልቻለና ከመለሱ የእሱን ብር ግማሹን ይወስዳሉ ነው። ይሄ ነው የጨዋታው ህግ። ምንድነው? ፎቶግራፎች ናቸው። ስለዚህ ካለፈው ትውልድ፣ ምክንያቱም አክባሪ ነና፣ ካለፈው ትውልድ ይጀመር አይደለ? እሺ፣ ለአቶ አበበ ይቺ ድምፃዊትስ ማን ትባላለች? ዘፈኑ አይምጣ?
አዎ። አይ ላውቃታለሁ፣ ግን ስም ነው የጠፋ።
ዘፋኝ ነች? ትዘፍናለች?
ይለፈኝ፣ ይለፈኝ በቃ።
አንተ እድሉ ይሰጠ ለዚህ ትውልድ።
ማስታወቂያ ሰራተኛ እንደሆነች፣ ስሟ ግን አልመጣልኝም። ግን ማስታወቂያ ትሰራለች።
Big Brother Africa ደቡብ አፍሪካ ላይ ተደርጎ ነበር አይደለ? ቤቲ ትባላለች እና ሁለቱም አላወቋትም። እሺ፣ በቀጣይነት ወደዚህኛው ትውልድ ነው። በምስሉ ላይ የምትመለከታት ድምፃዊት ማን ትባላለች? እሺ።
ማሪቱ።
ዘሪቱ።
አይ፣ ማሪቱ ለገሰ።
ደርሰሃል እዛ አካባቢ።
ብዙነሽ።
እየደረስክ ነው። በጣም ጥሩ። በቃ እየተጠጋህ ነው። ብዙነሽን በክራር ማሰብ በጣም ከበደኝ። አዲስ ፍቅር አይደለም፣ ብዙነሽ አይደለችም።
አይ፣ ይለፈኝ።
ለዚህኛው ትውልድ ይሰጥ። እሺ።
ሜሪ አርምዴ።
በትክክል ተመልሷል። እንግዲህ ላለፈው ትውልድ በምስሉ ላይ የሚታየው ስፍራ የት ነው?
አላወኩም።
ለዚህኛው ትውልድ ይሰጥ።
አላወኩትም።
ቆይ ስንት ነው እድሜ?
24።
24። እስከ 24 ይቀበላሉ። አልሄድክም?
አልሄድኩም።
ሁለታችሁም አላወቃችሁትም? እሺ ይህን ለቤቱ ቦራ amusement park ነው። ይሄ የህፃናቶች መጫወቻ ነው። እሺ 50 ብር አለ፣ አይዞ። ለአንተ የቀረበ ጥያቄ ነው። እኚህ በምስሉ ላይ የምታያቸው ሰው ማን ናቸው? ወይም ደግሞ ጥላሁን ገሰሰ እንደሆነ ግልጽ ነው። የት ፎቶ ቤት ነው የተነሳው ይህ ፎቶ? ቀለል ላድርግልህ።
ትዝታ።
እ?
ትዝታ ፎቶ ቤት።
ትዝታ ፎቶ ቤት ፎቶ አለ መሰለኝ። ላለፈው ትውልድ ይሰጣ።
ስም ማስታወስ እኮ ነው። የአባታቸው ስም አቶ ተስፋዬ፣ አርቲስት ተስፋዬ።
ተስፋዬ ገሰሰ ነው እርሶ የሚሉት?
አይደለም። ይለፈን እንግዲህ።
ይለፍ፣ ሁለቱም ትውልድ። እሺ በትክክል ተመልሷል። በእናታችሁ ከበደ ሚካኤል ናቸው። እሺ በሚከተለው የአራዳ ቋንቋ ቃል አረፍተ ነገር ይስሩ። ለእርሶ የመጣ ጥያቄ ነው።
አይነፋም ነው።
አይነፋም ነው። አይነፋም ነው።
የአራዳ ልጅ ጥሩምባ አይነፋም ነው።
ደህና ናችሁ? እርግጠኛ ነኝ ይህን ትመልሰዋለህ። ይህ ትውልድ አይነፋምን የሚጠቀምበትን አንድ በአረፍተ ነገር።
የዛሬው ሙዚቃ አይነፋም።
በትክክል ተመልሷል። ሳክስፎኒስቱ አይነፋም ለድሮ። አጠቃላይ ለምሳሌ ሙዚቃው አይነፋም ሲሆን ደግሞ አይጠምም ለማለት መሰለኝ አይደለ? አዎ። ለአንተ የቀረበው የመጨረሻው ጥያቄ በሚከተለው የአማርኛ ቃል አረፍተ ነገር ስራ ለአንተ ነው። አይበሉባ። አታፍጠጥ እንዴ!
አይበሉባ። ነገ እሄዳለሁ አይበሉባ።
አሃ፣ ለአንተ አሁን አይበሉባ እንደ ደብረ ዘይት ነው ማለት ነው። ነገ እሄዳለሁ አይበሉባ።
አይበሉባ ቃሉ ራሱ እኮ ነው።
አይበሉባ ነው። አዎ። ግን በአረፍተ ነገር ስትሰራ ነገ እሄዳለሁ አይበሉባ እኔ እንደ ቦታ እኔ የተጠቀምክበት ይመስለኛል። ለዛኛው ትውልድ እድል እንስጥ እስኪ።
አይበሉባ ትርጉሙ ምንድን ነው? አይበሉባ አይበልህና ለማለት ነው ወይንስ?
ትክክለኛው የአይበሉባ ቃል አመጣጥ ለምሳሌ እኔ አንተን በአይበሉባ ብልህ ይሄ ነው አይበሉባ። ትክክለኛው የቃሉ አመጣጥም ደግሞ አይበሉበት ለማለት ነው። የማይበሉበት በትክክል አሁን የገባ አይበሉባ ባይበሉባ ግንባሩን ጠረገ ያው ሊሆን ይችላል። ስለዚህ ቆየት ያለ አማርኛ ቃል ነው። ለሁለታችሁም እዚህ ድረስ መጥታችሁ ሁለቱን ትውልድ ወክላችሁ ስለተፋለማችሁ እናመሰግናለን። ሁለታችሁም የ250 ብር ስጦታ አላችሁ። በተጨማሪ ደግሞ ሁለት ሽልማት አላችሁ። ለእርሶ ኤድናሞል የአንድ ወር መግቢያ ትኬት ነው። አንተ ደግሞ ጅማ ባር አንድ ወር ከረምቦላ በነፃ። አበሻ ባንድ።